ሃሌሉያ። ሰው በእህል አይጠግብም ውሃማ ያረካው፣ ውሃማ ያረካው፣ የእግዚአብሔር ቃል በፍቅር ካልነካው፣ በፍቅር ካልነካው ጤና ነኝ እያለ ራሱን ያስታል፣ ራሱን ያስታል። ቀን ቀን በሳቀበት ማታ ያቃስታል። የነፍሴን መድኃኒት ኢየሱስን እስካገኝ ሰላም አላየሁም፣ እረፍት አልነበረኝ። የመቅበዝበዝ ኑሮ ነበር የሰቀቀን፣ ታሪክ ተለወጠ ጌታን ያገኘው ቀን። ታሪክ ተለወጠ ጌታን ያገኘው ቀን ነው። ታሪክ ተለወጠ አንተን ያገኘው ቀን። ቀኒቷም ትባረክ ጌታን ያየሁባት፣ ጌታን ያየሁባት፣ ከዘመናት እስር የተፈታሁባት፣ የተፈታሁባት፣ የምስራች ያለኝን እርሱን ጌታ ይክፈለው፣ እርሱን ጌታ ይክፈለው። ጌታ እኔን ሲሸልም ለእርሱ መክሊት አለው። የነፍሴን መድኃኒት ኢየሱስን እስካገኝ እስከ ላየሁም እረፍት አልነበረኝ። የመቅበዝበዝ ኑሮ ነበር የሰቀቀን፣ ታሪክ ተለወጠ ጌታን ያገኘው ቀን። ታሪክ ተለወጠ ጌታን ያገኘው ቀን። አልጋዬ ቆርቋሪ እንቅልፍ የማይሰጠኝ፣ እንቅልፍ የማይሰጠኝ፣ ምንድነው እንደዚህ የሚያገላብጠኝ፣ የሚያገላብጠኝ እያልኩኝ ስመረር ኢየሱስ ደረሰ፣ ኢየሱስ ደረሰ፣ የሰላም አሸንዳ በላይ ያፈሰሰ። የነፍሴን መድኃኒት ኢየሱስን እስካገኝ አላየሁም እረፍት አልነበረኝም። የመቅበዝበዝ ኑሮ ነበር የሰቀቀን፣ ታሪክ ተለወጠ ጌታን ያገኘው ቀን። ሃሌሉያ። የተወደዳችሁ ቅዱሳን ጸጋና ሰላም ይብዛላችሁ በያላችሁበት። እንደምን ቆይታችኋል? ክብር ለኢየሱስ ክርስቶስ ይሁን። ክብር ለእግዚአብሔር አብ፣ ክብር ለእግዚአብሔር ወልድ፣ ክብር ለእግዚአብሔር መንፈስ ቅዱስ አንድ አምላክ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ደግሞ በእድሜ ላይ እድሜን በቀን ላይ ቀንን ጨምሮ ዛሬን የሰጠን እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ አዲስ ርዕስ እንጀምራለን። በእርግጥ ከባለፈው ትምህርታችን ጋር የተያያዘ ርዕስ ነው የሚሆነው። ዛሬ ንስሐና መታዘዝ በኢየሱስ ምሳሌዎች የሚል ርዕስ እንጀምራለን። ንስሐና መታዘዝ በኢየሱስ ምሳሌዎች፣ ያው የኢየሱስን ምሳሌዎች እያየን ቆይተናል ስለ መንግስተ ሰማያት። ከዛ ዞር ያላለ ነው። በእርግጥ ይሄም ትምህርት ጌታ ኢየሱስ ክርስቶስ ካስተማራቸው ትምህርቶች ጋር ጎን ለጎን ምሳሌዎችን ይናገር እንደነበረ ከዚህ በፊት ባሳለፍናቸው ጊዜዎች አይተናል። እንግዲህ በቀጣይ ጊዜያት የምናያቸው መታዘዝን ከእምነት አንጻር እና አለመታዘዝን ደግሞ ካለማመን አንጻር ጌታ እንዴት አድርጎ በምሳሌ እንደተናገረ የሚገልጹ የኢየሱስን ምሳሌዎች ነው የምናየው ማለት ነው። እንግዲህ ከዚህ በፊት እንደተማርነው የወንጌል መልእክት ዋና ዓላማው ሰዎች ኃጢአተኞች መሆናቸውን አውቀው ትክክለኛ ንስሐ በመግባትና የመንገድ ለውጥ እንዲያደርጉ ሲሆን እግዚአብሔር ባዘጋጀው የኃጢአት ማስተሰሪያ መንገድ በኢየሱስ ክርስቶስ በኩል በማመን ድነትንና የኃጢአትን ስርየት ማስገኘት፣ የኃጢአትን ይቅርታ ማስገኘት ነው የወንጌል ዋናው ዓላማ። ሰዎች ኃጢአተኛ መሆናቸውን መግለጥ ነው። ትክክለኛ ንስሐ መግባትና የመንገድ ለውጥ እንዲያደርጉ መንገር ነው። እንዲሁም ደግሞ እግዚአብሔር ባዘጋጀው የኃጢአት ማስተሰሪያ መንገድ ያውም በኢየሱስ ክርስቶስ በኩል በማመንና ድነትን የኃጢአትን ይቅርታን ማስገኘት የወንጌል ዓላማ ነው። ግቡም ደግሞ የዘላለም ሕይወትና መንግስተ ሰማያትን ለሰው ልጆች ማውረስ፣ ለሰው ልጆች መስጠት፣ ይሄ የወንጌል መልእክት ዋናው ተልእኮ ነው ማለት ነውና እግዚአብሔር አምላክ የተመሰገነ ይሁን። በሮሜ መልእክት ምዕራፍ 1 ቁጥር 1 እስከ 5 ላይ ያለውን የእግዚአብሔርን ቃል ስናጠና ምንድነው ብሎ የሚናገረው? ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። ይሄ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። እግዚአብሔር አስቀድሞ ተስፋ ሰጥቶ ነበረ። በነቢያቱ አፍ ተናግሮ ነበረ። በቅዱሳት መጽሐፍ ተናግሮ ነበረ። ይሄ ወንጌል የእግዚአብሔር ወንጌል ነው። ይህም ወንጌል ይላል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። ክብር ለእግዚአብሔር ይሁን። ይሄ ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። ወንጌል ኢየሱስ ክርስቶስ ነው። ወንጌል ስለ ልጁ ነው ማለት ነው። እርሱም ስለ ስሙ ይላል በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን ይላል። በአሕዛብ ዘንድ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። ጸጋን የተቀበልነው ሐዋርያነትን የተቀበልነው የተላክነው ማለት ነው። ሐዋርያ ማለት የተላከ ማለት ስለሆነ የእግዚአብሔርን ስራ ሊሰራ ለአንድ ዓላማ የተላከ ይህ ሰው የተቀበልነው ጸጋና የተቀበልነው ሐዋርያነት በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ነው ይላል። ክብር ለእግዚአብሔር ይሁን። ከእምነት የተነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። በእነርሱ መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ ብሎ ለሮማውያን ሰዎች ይናገራል ማለት ነው፣ ለሮሜ ክርስቲያኖች። ክብር ለእግዚአብሔር ይሁን። ስለዚህ ወንጌል ኢየሱስ ክርስቶስ ነው። ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳትን የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ስለተገለጠ እርሱም ጌታችን ኢየሱስ ክርስቶስ ነው። እሱን ነው የምንሰብከው ይላል። እሱን ነው ወንጌል የምንሰብከው። የወንጌል ዓላማ ቅድም እንዳልኳችሁ ሰዎችን ኃጢአተኞች መሆናቸውን ከነገረ በኋላ ሰዎች ኃጢአተኛ መሆናቸውን ማወቃቸው በራሱ ድነትን አያመጣም። ትክክለኛ ንስሐ መግባት አለባቸው። የመንገድ ለውጥ እንዲያደርጉ፣ የህይወት ለውጥ እንዲያደርጉ፣ የመስመር ለውጥ እንዲያደርጉ ወንጌል ይናገራል። ከእግዚአብሔር ጋር የሚታረቁበትን መንገድ ይናገራል። ያም መንገድ ኢየሱስ ክርስቶስ ይባላል። እሱ ባዘጋጀው የኃጢአት ማስተሰሪያ በኩል ብቻ የዘላለምን እረፍት፣ የዘላለምን ሕይወት፣ የዘላለምን ድነት ሰዎች እንደሚያገኙ፣ የኃጢአትን ይቅርታ እንደሚያገኙ ይናገራል። ይሄ የወንጌል ዋና ተልእኮ ነው። ግቡም የዘላለም ሕይወትና የእግዚአብሔርን መንግስት መውረስ ነው። ክብር ለኢየሱስ ይሁን። ይሄ ወንጌል ይሄ ነው ማለት ነው። ክብር ለኢየሱስ ይሁን እና ምንድነው የሚለው? በእነርሱም ይላል፣ በእርሱም ይላል፣ በጌታ በኢየሱስ ክርስቶስ ስም ማለት ነው። ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ነው። ለኛ ጸጋ የተሰጠው፣ ለኛ ሐዋርያነት የተሰጠው፣ ተልእኮ የተሰጠው፣ የእግዚአብሔርን ስራ ለመስራት የተሰጠው ሐዋርያነት የተላክንበት ዋናው ጉዳይ ለምንድን ነው ይላል? ከእምነት የሚነሳ መታዘዝ እንዲገኝ ነው። ክብር ለኢየሱስ ይሁን። እንግዲህ ዛሬ ወይም በሚቀጥሉት ጊዜያት ከዛሬ ጀምሮ ማለት ነው በእነዚህ ክፍሎች ላይ የምናየው እንዳልኳችሁ ከባለፈው ትምህርት ጋር ተያያዥነትም አለው። ለምሳሌ የማቴዎስ ወንጌል ምዕራፍ 21 ነው ዛሬ የምንጀምረው። ቁጥር 28 እስከ 22 ላይ የሁለቱ ልጆች ምሳሌ አንስተን ነው የምናየው። በቀጣይ ደግሞ የገባሮች ወይም የጭሰኞችን ምሳሌ እናያለን ከቁጥር 33 እስከ 46፣ እንዲሁም በሉቃስ ወንጌል ምዕራፍ 20 ከቁጥር 9 እስከ 19 ላይ ተዘግቦ የሚገኝ ነው። ሌላው በሰርግ ድግስ ላይ የተጠሩ ሰዎች ምሳሌን ደግሞ ከማቴዎስ ወንጌል ምዕራፍ 22 ላይ ከ1 እስከ 14 ባሉት ጊዜዎች ክፍሎች ያለውን ነገር እናያለን ማለት ነው። እግዚአብሔር እንዲያስተምረን አጭር ጸሎት እንጸልያለን። አምላካችንና መድኃኒታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ክብር ለስምህ ይሁን።
ደግሞ ከቃልህ እንድታስተምረን፣ ከቃልህ እንድትመግበን፣ ወደ እውነት ሁሉ እንድትመራን እንጸልያለን። እግዚአብሔር ሆይ በተማርነው እውነት መቆም፣ መጽናት፣ ቃልህን ማሰላሰል እንድንችል ጸጋ ይደግፈን። በነገር ሁሉ ስም ከፍ ከፍ ይበል። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ የሁለቱ ልጆች ምሳሌ ከማቴዎስ ወንጌል ምዕራፍ 21 ቁጥር 28 እስከ 22 አነባለሁ። በጌታ በኢየሱስ ስም አነባለሁ። ከአዲሱ መደበኛ ትርጉም አነባለሁ። ኢየሱስም እንዲህ አላቸው ይላል። ከዚህ ጋር የተያያዘ ክፍል አለ ማለት ነው። ምን ይመስላችኋል? ሁለት ወንዶች ልጆች ያሉት አንድ ሰው ነበረ። ወደ መጀመሪያው ልጁ ሄዶ ልጄ ሆይ ዛሬ ወደ ወይኑ ቦታ ሄደህ ስራ አለው። ልጁም አልሄድም አለው። ኋላ ግን ተጸጽቶ ሄደ። ወደ ሁለተኛውም ልጁ ሄዶ እንደዚያው አለው። ልጁም እሺ ጌታዬ እሄዳለሁ አለው። ነገር ግን ሳይሄድ ቀረ። ከሁለቱ የአባቱን ፍቃድ የፈጸመው የትኛው ነው? እነርሱም የመጀመሪያው ልጅ አሉት። ኢየሱስም እንዲህ አላቸው፣ እውነት እላችኋለሁ ቀረጥ ሰብሳቢዎችና አመንዝራዎች ወደ እግዚአብሔር መንግሥት በመግባት ይቀድሟችኋል። መጥምቁ ዮሐንስ የጽድቅን መንገድ ሊያሳያችሁ ወደ እናንተ መጣ፣ እናንተ አላመናችሁትም። ቀረጥ ሰብሳቢዎችና አመንዝራዎች ግን አመኑት። የሆነውን ካያችሁ በኋላስ እንኳ ንስሐ ገብታችሁ አላመናችሁበትም ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ጌታ ኢየሱስ ክርስቶስ ይህንን ምሳሌ ከመናገሩ በፊት የአይሁድ የካህናት አለቆችና የሕዝብ ሽማግሌዎች በኢየሱስ ክርስቶስ ስልጣን ላይ ጥያቄ ነበራቸው። ጥያቄያቸውንም አቅርበዋል። ከቁጥር 23 እስከ 27 ባለው ላይ ከፍ ብላችሁ ስታነቡ ኢየሱስ ወደ ቤተ መቅደስ ገብቶ በማስተማር ላይ ሳለ ይላል፣ የካህናት አለቆችና የሕዝብ ሽማግሌዎች ቀርበው ይህንን ሁሉ ነገር የምታደርገው በምን ስልጣን ነው? ስልጣኑንስ የሰጠህ ማን ነው? ብለው ጠየቁት ይላል። ይህንን ሁሉ ነገር ለማድረግ ስልጣን የሰጠህ አካል ማን ነው? እንደገና የምታደርገው በምን ስልጣን ነው? ሁለት ጥያቄ ነው። በምን ስልጣን ነው የምታደርገው? እንደገና ደግሞ ስልጣን የሰጠህ አካል ማን ነው? ኢየሱስም መልሶ እንዲህ አላቸው፣ እኔ አንድ ጥያቄ ጠይቃችኋለሁ። መልሱን ብትነግሩኝ እኔም እነዚህን ነገሮች በምን ስልጣን እንደማደርግ እነግራችኋለሁ። የዮሐንስ ጥምቀት የመጣው ከየት ነበር? ከሰማይ ወይስ ከሰዎች? እነርሱም እርስ በርሳቸው በመነጋገር እንዲህ ተባባሉ፣ ከሰማይ ነው ካልን ታዲያ ለምን አላመናችሁበትም ይለናል። ከሰዎች ነው ካልን ደግሞ ሕዝቡ ዮሐንስን ነብይ ነው ብሎ ስለሚያምን እንፈራለን። ስለዚህ አናውቅም ብለው ለኢየሱስ መለሱለት። እርሱም እኔም እነዚህን ነገሮች በምን ስልጣን እንደማደርግ አልነግራችሁም አላቸው። እንግዲህ የሁለቱን ልጆች ምሳሌ ከመናገሩ በፊት የተከሰተው ነገር ምንድነው? እነዚህ የአይሁድ አለቆች፣ የካህናት አለቆችና የሕዝብ ሽማግሌዎች ወደ ኢየሱስ ክርስቶስ ቀርበው ኢየሱስ በስልጣን ማስተማሩን ሲቀጥል፣ በስልጣን ስራዎችን መስራት ሲቀጥል፣ ከዛ በፊት እንግዲህ በቤተ መቅደስ ያደረገውን እናስታውሳለን። ቀደም ባለው እዚሁ ምዕራፍ 21 ላይ ቀደም ባለው ቁጥር ከ12 ጀምሮ ብናይ ኢየሱስ በቤተ መቅደስ መጥቶ ሲነግዱ የነበሩ ሰዎችን የሚሸጡበትንና የሚገዙበትን ገበታ እንደገለበጠ እናነባለን። ከዚያም ኢየሱስ ወደ ቤተ መቅደስ ገብቶ በቤተ መቅደስ ውስጥ ይሸጡና ይገዙ የነበሩትን አባረራቸው። ሰዎቹን አባረረ፣ ገዢና ሻጭ አባረረ። የገንዘብ ለዋጮችን ጠረጴዛና ርግብ ሻጮችን መቀመጫ በመገለባበጥ ቤቴ የጸሎት ቤት ይባላል ተብሎ ተጽፏል፣ እናንተ ግን የዘራፊዎች ዋሻ አደረጋችሁት አላቸው ይላል። ከዚህ በፊት በድሮ ትርጉም ላይ እናንተ የወንበዴዎች ዋሻ አደረጋችሁት ብሎ የተናገረው ቃል አለና ይሄ ነው ስልጣኑን የተጠቀመበትን መንገድ ስራቸውን ማፍረሱን ተከትሎ ኢየሱስ ክርስቶስን ጥያቄ ጠየቁት። ይሄን ነገር ለማድረግ ማን ነው ስልጣን የሰጠ? አንተን authorize ያደረገው በዚህ ስፍራ ላይ ማን ነው? ደግሞ በምን ስልጣን ነው እነዚህን ነገሮች የምታደርገው የሚል ጥያቄ ጠይቀውታል። በነገራችን ላይ ኢየሱስ ክርስቶስ የጠየቃቸውን ጥያቄ አናውቅም ማለታቸው አስገራሚ ነው። መልሱን ያውቁታል። በሁለቱም መንገድ አያዋጣቸውም። ከሰማይ ነው ካልን ለምን አላመናችሁበትም በዮሐንስ ጥምቀት ይለናል። አይ ከሰው ነው ካልን ደግሞ ዮሐንስን ህዝቡ እንደ ነብይ ስለተቀበለው ህዝቡ ይወግሩናል ብለው ፈሩ። ምኖች ናቸው እነዚህ? የአይሁድ አለቆች ናቸው፣ መምህራን ናቸው፣ የካህናት አለቆችና የህዝብ ሽማግሌዎች ናቸውና ኢየሱስ ለነሱ ነው ይህንን ምሳሌ ስለ አንድ ሰው ሁለት ልጆች ያሉት ሰው መጀመሪያ ወደ እርሻ ቦታ ሂድ ያለውን ልጅና ሁለተኛውም ደግሞ ሂድ ብሎ ተመሳሳይ ትእዛዝ ሰጥቷቸው ልጆቹ ግን የሰጡት ምላሽ Respond ሲያደርጉ የመጀመሪያው አልሄድም አለ፣ ፈቃደኛ አልነበረም። ኋላ ግን ተጸጽቶ ሄደ ይላል። ሁለተኛው ግን እሺ አለ፣ እሄዳለሁ፣ ወደ እርሻ እሄዳለሁ አለ። ግን በተግባር አልሄደም። ስለነሱ ነው የሚናገረውና በምሳሌ ነው የነገራቸውና ኢየሱስ በዚያው ሰሞን ትሁት ሆኖ እንግዲህ ትሁት ንጉስ ሆኖ ትሁት ነገስታት የሚቀመጡት በአህያ ነው ወይ በበቅሎ ወይ በፈረስ አይደለም። ይሄ በሆሴ ምዕራፍ 9 ላይ ሄዳችሁ ማንበብ ትችላላችሁ። ነገስታት ትህትናቸውን፣ ዝቅ ማለታቸውን፣ ሰዎችን ለማገልገል መምጣታቸውን የሚያሳዩበት መንገድ አንዱ ምንድነው? ይሄ በአህያ ተቀምጦ በክብር ወደ ኢየሩሳሌም መግባቱን የምናይበት ክፍል ነው ማለት ነው። እና ንጉስሽ ትሁት ሆኖ በአህያ ውርንጭላ ተቀምጦ ወደ ከተማሽ ይገባል የተባለው የእግዚአብሔር ቃል ይፈጸም ዘንድ ይሄ እንደሆነ እናስታውሳለን። እና በዛው በሆሳዕና በአርያም እየተባለ በተዘመረበትና ሆ በተባለበት ሰሞን ነው ይሄ ጉዳይ የተከሰተው ማለት ነው። እና ኢየሩሳሌም ገባ በታላቅ ክብር፣ ወደ ቤተ መቅደስ ገብቶ ደግሞ ሸቃጮችን ይሄ ነጋዴውን ለዋጩን ገለባበጠባቸው ገበታቸውንና ሽያጩና ግዢው ይፈጸም የነበረው በቤተ መቅደሱ ግቢ በአህዛብ አደባባይ፣ ይሄ አህዛብ አደባባይ የጸሎት ስፍራ፣ አህዛብ የሚጸልዩበት የጸሎት ስፍራ፣ ምንም እንኳ የህዝቡ መመረጥ ለአይሁድ ቢሆንም ለአህዛብ ደግሞ አደባባይ ነበራቸው ውጪ ላይ ማለት ነው። ሰፊ ቦታ ነበረ። በዛ ላይ ግን የሚጧጧፈው ንግድ ነበረ። ለምንድን ነው ንግድ የሚጧጧፈው? የመስዋዕቱን ስርዓት የሚፈጽሙት ዋኖሶችን፣ በጎችን በቅርበት ለማግኘት በሚል ምክንያት እንግዲህ እዛው ቅርብ ባለው ገበያ ሰው ከርቀት መስዋዕትን ለማቅረብ ሲመጣ ከዛው ገዝቶ መስዋዕትን እንዲያቀርብ ለማድረግ በሚል ነው። ነገር ግን ከፍተኛ ንግድ የሚሳለጥበት ቦታ ነው ማለት ነው። እና ቦታው ግን የጸሎት ስፍራ ነበር። የአህዛብ አደባባይ ይባላል። የጸሎት ስፍራ ነው። ለዛ ነው ጌታ ኢየሱስ ክርስቶስ ቤቴ የጸሎት ቤት ይባላል። ሐሳቡ መርሁ ያ ነው። የቤቱ ወግ ያ ነው። እና የቤቱንም ወግ የነገራቸው ለዛ ነው። ቤቴ የጸሎት ቤት ይባላል፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት ያለው ቁጥር 13 ላይ። እንግዲህ በቤተ መቅደስ ውስጥ ደግሞ ሌላ አይነ ስውራንና ሽባዎችን ፈውሷል ጌታ ኢየሱስ ክርስቶስ። ከህፃናት አንደበት የተዘጋጀንም ምስጋና ተቀብሏል አይደል? እናስታውሳለን። ከህፃናት አንደበት እንደዚህ ይላል። ከቤተ መቅደሱም ውስጥ አይነ ስውሮችና ሽባዎችን ወደ እርሱ ቀረቡ፣ እርሱም ፈወሳቸው ይላል። ጌታ ኢየሱስ ክርስቶስ ሽባዎች ወደ እርሱ ሲመጡ ፈውሷል፣ አይነ ስውራንን አብርቷል። ነገር ግን የካህናት አለቆችና የኦሪት ሕግ መምህራን ያደረጋቸውን ተአምራትና ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ሕፃናት ባዩ ጊዜ ቁጣ ተሞሉ ይላል። ተአምራት አይተው ቁጣ ተሞሉ። ሁለተኛ ሆሳዕና በሚሉ ጌታን በሚያከብሩ በጌታ ስም የሚመጣ የተባረከ ነው የተባለውን ሆሳዕና የተባለ የሚጮሁትን ሕፃናት ባዩ ጊዜ ምን አሉ ይላል? ተቆጡ፣ ተበሳጩ ይላል። አንደኛ የ business center ኣቸውን ገለባብጧል። እዛ ንግድ የሚተረማመስበትን area ከንቱ አድርጓል። ስራቸው ፈርሷል። ከዚህ በኋላ በገቢያቸው ነው የመጣው። ሁለተኛ ክብር እየተቀበለ ነው። ምን የሚል ክብር ነው? እነርሱም እነዚህ ሕፃናት የሚሉትን ትሰማለህ አሉት ይላል። ኢየሱስም አዎን እሰማለሁ። እንዲህ የሚለውን ከቶ አላነበባችሁም? ምን የሚለው? ከልጆችና ጡት ከሚጠቡ ሕፃናት አፍ ምስጋናን አዘጋጀ። ከልጆች አፍ እንደገና ጡት ከሚጠቡ አፍ እንኳን ምን አዘጋጅተሃል? ምስጋና አዘጋጅተሃል የሚለውን አላነበባችሁም ወይ? አሁን ምስጋና የተቀበለ ነው። እንግዲህ አምላክ ስለሆነ ክቡር ስለሆነ በክብር ወደ ኢየሩሳሌም ስለገባ ሆሳዕና እየተባለ የሚጮኸውን የልጆችን ምስጋና ከሚጠቡም አፍ ክብርን ተቀብሏል ጌታ ኢየሱስ ክርስቶስ። ሆሳዕና ማለት ትርጓሜው አሁን አድን ማለት ነው። ታውቃላችሁ አይደል? አሁን አድን ማለት ነው። እና ከልጆችና ከሚጠቡ አፍ ሕፃናት አፍ ምስጋናን አዘጋጀህ የተባለው ቃል እንዲፈጸም ነው አላቸው። እና በጣም ይገርማል። ኢየሱስ በሕፃናት ስለተከበረና የተለመደው ትርፍ ተጠቃሚዎች ስለነበሩ ጥቅማቸው ሲነካ ቢቆጡ አይገርምም አይደል? ዛሬም ቢሆን እኮ ያው ነው። ለእግዚአብሔር የተገባውን ከተናገርክና ከሰራህ አትመቻቸው። ለእግዚአብሔር የተገባውን ለእግዚአብሔር የሚገባው ይህ ነው ካልክ ለእግዚአብሔር የሚገባውን ለህዝቡ ደግሞ የሚጠቅመውን አሁን ያ የጸሎት ስፍራ የጸሎት አደባባይ አሕዛብ መጥተው የሚጸልዩበት ስፍራ ነው። ግን በእንስሳት ንግድ መገበያያ ሆኗል። ፈጽሞ በቃ የሚሆን አልነበረም። ግን እንደዚህ ካደረከ ግን አትመቻቸውም። ጥፋታችን ነው አይሉ፣ ንስሐ አይገቡም።
ጥቅማቸው ለእግዚአብሔር መንግስት ጥቅም አይውልም። ጥቅማቸውን አይተውትም። ብዙ ሰዎች እኮ ለእግዚአብሔር መንግስት ሲሉ ጥቅማቸውን አይተውም። ዛሬም ቢሆን ጥቅማቸውን ነው የሚያስቀድሙት። በእግዚአብሔር መንግስት፣ በእግዚአብሔር ስም፣ በእግዚአብሔር መንግስት ውስጥ በቤተ ክርስቲያን ከእግዚአብሔር ጥቅም ይልቅ የራሳቸው ጥቅም የሚቀድምበት ዘመን ነው አሁንም እንደምናየውና ስለዚህ መቆጣታቸው አይቀርም። አሁንም ቢሆን ይቆጣሉ ሰዎችን። የእግዚአብሔርን ነገር የሚያስቀድም ሰው ከመጣ፣ የእግዚአብሔርን ስራ የሚያስቀድም ሰው ከመጣ፣ እግዚአብሔር በቤቱ የሚገባውን ወግ መሆን ያለበትን መናገር ከጀመረ ያ ሰው ጠላት ይበዛበታል። ልክ ኢየሱስ ላይ ጠላት እንደሆኑበት በኋላም እኮ አሳልፈው የሰጡት እነዚህ ሰዎች ናቸው። ያስገደሉትም የገደሉትም ሰዎች እነዚህ ሰዎች ናቸው እንደምናውቀውና ጉዳዩ serious ነው። አንተን ማን ሾመህ፣ በምን ስልጣን ይህንን አደረክ ብለው መጠየቃቸው የስልጣን ምንጭ እግዚአብሔር መሆኑ፣ የስልጣናችን ምንጭ ወይም እግዚአብሔር በዚህ ስፍራ እኛን መመደቡ ሳይገባቸው ቀርቶ አይደለም። በነገራችን ላይ ያውቃሉ። ኢየሱስ ክርስቶስ በምን ስልጣን ይህንን እንደሚያደርግ ያውቃሉ፣ መልሱንም ያውቃሉ። ኢየሱስም ለዛ ነው በምን ስልጣን ይህንን እንደማደርግ አልነግራችሁም፣ ጥቅማቸው ስለሚቀር ማለት ነው። ከእግዚአብሔር ቤት ክብር ይልቅ በሰው ዘንድ ያላቸው ክብርና ስልጣናቸው ስለሚያሳስባቸው ይህንን አደረጉ። ከጸሎቱና ከአገልግሎቱ በላይ በእግዚአብሔር ስም ንግዱን መምረጣቸው እጅግ በጣም አሳዛኝ ነው። የእግዚአብሔርን ፍርድ ቁጣ የማይቀር ጉዳይ ነው። ፍርድ ያለበት ነው። ቁጣ የማይቀር ጉዳይ ነው። እንደውም ጌታ በአንዳንድ ከተሞች ምንም ተአምራት ቢያዩም ፈጥኖ ንስሐ ባለመግባታቸው ወዮልሽ ብሎ የተናገረውን የማስጠንቀቂያ ቃል እናስታውሳለን አይደል? የፍርድ ቃል ተናግሯል ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ከቁጥር 20 እስከ 24፣ ተያያዥ ቃሉ ደግሞ ወይም ምንባቡ ከሉቃስ ወንጌል ምዕራፍ 10 ከቁጥር 13 እስከ 16 ጋር ያለውን ማዛመድ እንችላለን። እስቲ የማቴዎሱን ማቴዎስ ወንጌል ምዕራፍ 11 ከ20 እስከ 24። በዚያን ጊዜ የሚበዙ ተአምራት የተደረገባቸውን ከተማዎች ንስሐ ስላልገቡ ሊነቅፋቸው ጀመረ ይላል። የሚበዙ ተአምራት የተደረገባቸው ከተሞች ነበሩ። በዛ ከተማ የሚኖሩ ሰዎች ማለት ነው። ከተማ ሲባል ያው መቼም building ኡን እያለ አይደለም፣ ሰዎችን እያለ ነው። ብዙ ተአምራት የተደረገባቸውን ከተማዎች ንስሐ ስላልገቡ ሊነቅፋቸው ጀመረ ይላል። ተአምራት ተደርጓል፣ ነገር ግን ሰዎች repent አላደረጉም። ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር መንግስት ለመጨመር ቅድም እንዳልኳችሁ አልተናዘዙም፣ ኃጢአተኛ ነኝ አላሉም፣ ትክክለኛውን ንስሐ አልገቡም፣ ወደ እግዚአብሔር ለመመለስ ፈቃደኛ አልሆኑም። ስለዚህ ኢየሱስ ሊነቅፋቸው ጀመረ። እንዲህም አለ ይላል፣ ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ በእናንተ የተደረገው ተአምራት በጢሮስና በሲዶና ተደርጎ ቢሆን ማቅ ለብሰው አመድም ነስንሰው ከብዙ ጊዜ በፊት ንስሐ በገቡ ነበር ይላል። ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ የሚለው የአቅራቢያ የገሊላ አካባቢ ያሉ ከተሞች ናቸው፣ ትንንሽ ከተሞች ናቸው። ይሄ ኮራዚ የሚባለው እንደውም ሁለት ቦታ ብቻ ነው የተጻፈው በመጽሐፍ ቅዱሳችን ላይ። አንዱ እዚህ ጋር ነው፣ አንዱ የሉቃስ ወንጌል ምዕራፍ 10 ላይ ያለበት ቦታ ነው። ቤተሳይዳንም እናውቃለን። ብዙ ታምራት የተደረጉበት ስፍራዎች ናቸው። በጣም ብዙ ሕዝብ መዳን የነበረበት በጌታ በኢየሱስ ክርስቶስ ማመንና መታዘዝ እግዚአብሔር የሚፈልገውን የንስሐ ሕይወት ሰዎች እንዲያገኙ የሚጠበቅበት ስፍራ ነበር። ነገር ግን ምን አላሉ? ንስሐ አልገቡም። እንደውም እነዚህ ተአምራት በአሕዛብ ከተሞች፣ እነዚህ የፊንቄ ደሴት ከተሞች ናቸው። በሜዲተራኒያን ሰሜን አካባቢ የሚገኙ ናቸው። የጢሮስ ሲዶና የሚባሉ ከተሞች። እነዚህ ተአምራት በነዛ ተደርገው ቢሆን ኖሮ ሰዎቹ ማቅ ለብሰው አመድ ነስንሰው፣ በብሉይ ኪዳን የነበረ ስርዓት ነው። ማቅ መልበስ፣ ጥቁር መልበስ፣ አመድ በላይ ላይ መነስነስ ታላቅ ሐዘንን፣ ንስሐን፣ እግዚአብሔር ፊት መውደቅን፣ መጸጸትን የሚያመለክት ትልቅ አካሄድ ነውና ልማድ አለ። ከበፊት ጀምሮ ቀድመው ድሮ ነበረ ይሄኔ ንስሐ የሚገቡት። ይሄ ሁሉ ታምራት ተደርጎ ይሄ ሁሉ ስራ፣ በነገራችን ላይ ሰዎች ተአምራት ስለተደረገ ይድናሉ ማለት አይደለም። ተአምራት ቢደረግም ባይደረግም የሰው ልብ መከፈት ይፈልጋል ሰው እግዚአብሔር ፊት ለመሆን። ነገር ግን እላችኋለሁ በፍርድ ቀን ከእናንተ ይልቅ ለጢሮስና ለሲዶና ይቀልላቸዋል። እንደውም እናንተ ላይ ይከብዳል። እናንተ ምን አላላችሁም? አላመናችሁም። ጢሮስና ሲዶና ብዙ ተአምራት አልተደረገም፣ የአሕዛብ ከተሞች ናቸው። በዚህ መካከል ግን ተአምራት አድርጓል እግዚአብሔር። ግልጽ ነው። አንቺም ቅፍርናሆም ማለት ትዕቢቷን ሲናገር እስከ ሰማይ ከፍ አልሽን? ወደ ሲኦል ትወርጃለሽ። በአንቺ የተደረገው ተአምራት በሰዶም ተደርጎ ቢሆን፣ እቺ ደግሞ ሲከፋ ተአምራቷ በሰዶም ተደርጎ ቢሆን ኖሮ እስከዛሬ ድረስ በኖረች ነበር። ሰዶም ባልጠፋች ነበር። በዲንና እሳት የተመታችው ሰዶም ባልጠፋች ነበር። ምክንያቱም ተአምራቱን አይተው ይመለሱ ነበር፣ repent ያደርጉ ነበር። ቅፍርናሆም ግን ጌታ ኢየሱስ ክርስቶስ ብዙ ተአምራት አድርጓል። Repentance ይቀንሳል። የለም፣ ብዙ ሰው ወደ እግዚአብሔር መንግስት ጥሪ ሲያደርግ አይመጡም። ዛሬም ይኸው የሰሙ ሰዎች እኮ አይመጡም ወደ እግዚአብሔር መንግስት። እያዩ፣ እግዚአብሔር ሲሰራ እያዩ አይደል? አጋንንት ሲወጡ እያዩ፣ አጋንንትን በእግዚአብሔር ኃይል ቤተክርስቲያን ውስጥ አገልጋዮች ሲያወጡ እያዩ ሰዎች ወደ እግዚአብሔር መንግስት መጨመር አይፈልጉም። ልባቸው ዝግ ነው ለእግዚአብሔር መንግስት። ወደ ሲኦል ትወርጃለሽ፣ ባንቺ የተደረገው ተአምራት በሰዶም ተደርጎ ቢሆን እስከዛሬ በኖረች ነበር፣ ሰዶም ትኖር ነበር። ነገር ግን እላችኋለሁ በፍርድ ቀን ከአንቺ ይልቅ ለሰዶም አገር ይቀልላታል። በጣም በሚያሳዝን ሁኔታ ፍርድ ራሱ ሲሰጥ ሰዶም ይቀልላታል። መቼ? በፍርድ ቀን። በዚያን ቀን ከቅፍርናሆም በላይ፣ ተአምራት ከተደረገላት በላይ፣ እግዚአብሔርን ያየች የእግዚአብሔርን እጅ ካየች በላይ ለሰዶም ይቀልላታል። በዲን የጠፋችው፣ ግብረ ሰዶምን በዓለም ያስተዋወቀችው፣ በእሳት እግዚአብሔር በቁጣው ተነስቶ የበላት የጠፋችው ዓለም ወይም ከተማ በፍርድ ቀን ለሷ ይቀላል። ምን ያህል serious ጉዳይ ነው ኢየሱስ ክርስቶስ እንደዚህ የሚናገረው? ምን ያህል ከባድ ነገር ነው ንስሐ ስለመግባት። በነገራችን ላይ ሰው ታላላቅ ታምራት ቢያይም ከልብ ድንዳኔው የተነሳ ላያምን ይችላል። ከዚህ የምንማረው ታላላቅ ተአምራት ሰው ቢያይም ላይደነቅ ይችላል። በንስሐ ለመመለስ ላይታዘዝ ይችላል። በጌታ ድንቆችና ተአምራት ቢደረጉም ምላሽ የማይሰጡ አሉ ማለት ነው። እንኳን በእኛ በጌታ በኢየሱስ ክርስቶስ ተአምራት ተደርገው የማያምኑ ሰዎች አሉ። አሁን እኮ እግዚአብሔር በሕይወታችን ያደረገውን ተአምራት ሰዎች እንደሚያውቁት ታውቃላችሁ። ያውቃሉ እኮ እግዚአብሔር እንደሰራ፣ እግዚአብሔር በእኛ ሕይወት ላይ ያደረገውን የእግዚአብሔርን አሻራ የእግዚአብሔርን እጅ አይተዋል። የእግዚአብሔርን ታምራት አይተዋል። እግዚአብሔር ብቻ እንደዚህ እንደሚያደርግ ያውቃሉ። ነገር ግን ልባቸው ድንጋይ ነው። ልባቸው ደንዳና ነው። ንስሐ መግባት አይፈልጉም። እግዚአብሔርን አይፈልጉትም። ፍርዱ ታላቅ ነው። ፍርዳቸው ያን ያህል ታላቅ ነው። በማቴዎስ ወንጌል ምዕራፍ 12 ላይ አንዳንድ ጻፎችና ፈሪሳውያን ጌታ አጋንንትን ከሰዎች በማዘዝ ሲያስወጣ አጋንንትን በብኤልዜቡል ነው የሚያወጣው፣ በአጋንንት አለቃ አጋንንትን ያወጣል ብለው ጌታን ሰድበውት ነበር። ታስታውሳላችሁ አይደል? ጌታም አጋንንትን በአጋንንት እንደማያወጣ አስረዳቸው። እንደዛ አያወጣም፣ እንደውም እንዳላቸው እርስ በርሷ የምትለያይ መንግስት አትጸናም በማለት ስለ መልካም ፍሬና መልካም ዛፍ ብቻ መልካም ፍሬን እንደምትሰጥ ክፉ ዛፍ ደግሞ ክፉን ፍሬ እንደምትሰጥ አስተማረ። ይሄ ማቴዎስ ወንጌል ምዕራፍ 12ን አንብቡት እናንተ። ይሄንን ትምህርት እያስተማረ ስለ መልካም ዛፍና ስለ መልካም ፍሬ እንዲሁም ስለ ክፉ ዛፍና ስለሚሰጠው ክፉ ፍሬ እያስተማረ ባለማመናቸው ምን አሉት? ምልክትን እንድናይ እንወዳለን ካንተ በማለት ምልክት እንዲያሳያቸው ጠይቀውታል። ታስታውሳላችሁ። ምልክት ቢያዩም እንኳን ምን አይገቡም፣ ንስሐ አይገቡም። ጌታ በአንደኛ ቆሮንቶስ ምዕራፍ 1 ላይ እንደምታውቁት ከቁጥር 22 እስከ 24 ላይ መቼም አይሁድ ምልክትን ይለምናሉ ይላል። ጌታ ምልክት እንዲያሳያቸው እኮ ለምነዋል አይሁድ። አሁንም ቢሆን በነ ጳውሎስም ዘመን ጌታ ከሄደ ካረገ በኋላ ጳውሎስ አገልግሎቱን በሰፊ ይዞ የሄደ ሰው ነው። የወንጌልን ሩጫ የሮጠ ሰው ነው። አይሁድ እንግዲህ ምልክትን ነው የሚለምኑት። መቼም ቢሆን አይሁድ ምልክትን ይለምናሉ። የግሪክ ሰዎችም ጥበብን ይሻሉ። ግሪክ ደግሞ ፍልስፍናው፣ ጥበብ፣ ዕውቀት ምናምን የሚሉት ነገር አላቸው። እነሱን ነው የሚፈልጉት። መሻታቸው እሱ ነው። እኛ ግን አለ የቆሮንቶስ መልእክት ላይ የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው። አይሁድ ይሰናከሉበታል፣ ምልክት ካላዩ በስተቀር የሚሆን አይደለም ለነሱ። ለአሕዛብ ደግሞ ግሪክ የተወከለው በአሕዛብ ነው። ለአሕዛብ ደግሞ ምንድን ነው? ሞኝነት ነው፣ ተራ ነው። ፈላስፎቹ ጋር የወንጌል እውነት ተራ ነው። እውቀት አለን የሚሉ ሰዎች ተራ ነገር አድርገውት ነው የሚያስቡት። አሁንም እኮ እውቀት አለን፣ በፍልስፍና ይሄን ያህል እንደዚህ ያለ ነገር መጽሐፍ ጽፈናል፣ ብዙ እንደዚህ ያለ theory develop አድርገናል፣ በእውቀታችን መጥቀናል የሚሉ ሰዎች ሞኝነት ነው ለነሱ። ለተጠሩት ግን ይላል፣ ወደ ክርስቶስ ሕይወት ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎችም ያመኑ ቢሆኑ በጌታ ሆነው በጌታ ያመኑ ቢሆኑ አይሁድም ቢሆኑ የግሪክ ሰዎችም አሕዛብ ማለት ነው ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። የእግዚአብሔር ኃይል እንደገና የእግዚአብሔር ጥበብ ማን ነው? ክርስቶስ ነው። ክብር ለኢየሱስ ይሁን።
ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ ምን አላሉትም? አልተቀበሉትም ብሎ ለተቀበሉት በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ወደ አይሁድ ቤት ነው ኢየሱስ መጀመሪያ የመጣው። እዛ ጋር የሚቀር ጉዳይ አይደለም የእግዚአብሔር ዓላማ። ቀጥሎ ደግሞ ወደ አሕዛብ መጥቷል። ወንጌል ለዓለም ሁሉ እንዲዳረስ የእግዚአብሔር ፕሮግራም ነበረ። እነሱ ግን ምን አይሉ? አያምኑም። ምን እያዩ? ድንቅና ታምራት እያዩ። አይሁድ ምልክትን ይሻሉ። መቼም ሁልጊዜ የአይሁድ መሻት ምልክት ነው፣ ተአምራት ማየት ነው። በቃ ከዛ እንደ ነቢይ ይቀበላሉ ማለት ነው። ማቴዎስ ወንጌል ምዕራፍ 12 ከቁጥር 38 እስከ 41 ላይ እንዲህ አላቸው ይላል። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዶቹ መለሱና መምህር ሆይ ካንተ ምልክት እንድናይ እንወዳለን። ምን እንድናይ? ምልክት። ምኖች ናቸው እንደዚህ? የአይሁድ ጸሐፊዎችና ፈሪሳውያን ምልክት እንድናይ እንወዳለን አሉት። እርሱ ግን መልሶ እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክት ይሻል። የክፉና የአመንዝራ ትውልድ መለኪያው ምልክት መሻቱ ነው። አሁንም እኮ ሰዎች አሳየን ይላሉ። ጌታ ኢየሱስ ክርስቶስን ሲሰቅሉት ትዝ ይላችኋል። እየመቱት፣ እያሰቃዩት፣ እያንከራተቱት አሁን የመታህ ማን ነው? ቀጥሎ የሚመታ ማን ነው? እስቲ ትንቢት ተናገር፣ የሆነ ተአምራት ነገር አድርግ፣ እስቲ ከመስቀል ላይ ደግሞ ውረድ፣ እስቲ ሌሎችን አድነሃል ራስን አድን እያሉ ይዘባበቱበት እንደነበረ ታስታውሳላችሁ። እና ምልክት መሻት ከፍተኛ በሽታ ነው። ክፉና አመንዝራ ትውልድ ምልክትን ይሻል። በነገራችን ላይ እግዚአብሔር ምልክትን ባያሳየንም አምላክነቱ ስለሚቀጥል አምላክ ስለሆነ በባህሪው እግዚአብሔር አምላክ ስለሆነ እናመልከዋለን። እግዚአብሔር ከወደደ ተአምራትን ያደርጋል፣ ካልወደደ አያደርግም። በህይወታችን ተአምራት ማድረግ ከፈለገ እግዚአብሔር እንደወደደ ያደርጋል። አንዳንዱን ተአምራት ለምነን ነው። እንደነ በርጤሜዎስ ለምሳሌ አይነ ስውሮች ነበሩ አይደል? ብዙ ሌሎችም አይነ ስውሮች ነበሩ። በርጤሜዎስ የሚባል ሰውም አይነ ስውር ነበር። የዳዊት ልጅ ሆይ ማረኝ እያለ በታላቅ ጩኸት ሲጮህ ጌታ አይኑን እንዳበራለት እንደከፈተለት እናውቃለን። በዚሁ ራሱ በቤተ መቅደሱ ምዕራፍ 21 ላይ እንዳነበብነው ማቴዎስ ወንጌል ብዙ አይነ ስውሮችን ጌታ ኢየሱስ ክርስቶስ ፈውሷል። ለምነውትም ሳይለምኑትም ማለት ነው። ብዙዎችን ፈውሷል ጌታ ኢየሱስ ክርስቶስ ተአምራት አድርጓል። በመካከላቸው የማይቻል ነገር፣ ተአምራት ማለት በሰው አቅም የማይቻል በመለኮታዊ ጣልቃ ገብነት የሚከናወን ጉዳይ ማለት ነው። ሰው የማይችለው በሰው ኃይል፣ በሰው እውቀት፣ በሰው ጉልበት የማይደረጉ ነገሮች እግዚአብሔር ተአምራትን ያደርጋል። እግዚአብሔር የተአምር አምላክ ስለሆነ፣ ተአምረኛ አምላክ ስለሆነ እና አይሁድ ግን ምልክትን ይሻሉ ክፉና አመንዝራ ስለሆኑ። ክፉና አመንዝራ ትውልድ ምልክት ይሻል። ከነብዩም ከዮናስ ምልክት በስተቀር ምልክት አይሰጠውም። ከፈለጋችሁ ምን ማረጋገጫ አለ ካላችሁ ምልክት ልስጣችሁ። ከነብዩ ከዮናስ ምልክት በስተቀር ሌላ ምልክት አይሰጠውም። ዮናስ በአሳ አንበሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁም የሰው ልጅ በምድር ልብ ውስጥ 3 ቀንና 3 ሌሊት ይኖራል። ይሄ ነው ምልክቱ። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል። ማን ላይ? ክፉና አመንዝራው ትውልድ ላይ፣ ምልክት ካላሳየኝ የሚለው ላይ፣ ኢየሱስ ላይ የሚነሱት ሰዎች ላይ፣ ክፉና አመንዝራ ትውልድ ላይ እነዚህ ሰዎች ይነሱና የነነዌ ሰዎች በፍርድ ቀን ከዚህ ሁሉ ትውልድ ጋር ተነስተው ይፈርዱበታል። በዮናስ ስብከት ንስሐ ስለገቡ ማለት ነው። በዮናስ ስብከት ንስሐ ገብተዋልና እነሆም ከዮናስ የሚበልጥ በዚህ አለ። ሌላ ምርጥ ነገር አትፈልጉ። ኢየሱስ ዋና miracle ነው። ሌላ ምልክት አትፈልጉ። ኢየሱስ ምልክታችን ነው። ኢየሱስ ሕይወታችን ነው። ክብር ለኢየሱስ ይሁን። ሌላ ነገር መፈለግ፣ ሌላ ተአምራት እንዲያደርግ መፈለግ፣ ሌላ ጩኸት መጮህ አያስፈልግም። የሚያስፈልገው ኢየሱስን ማወቅ ነው። ክብር ለኢየሱስ ይሁን። ክፉና አመንዝራ ትውልድ ምን ይፈልጋል? ምልክት ይፈልጋል። ምልክት ይሻል። ከነቢዩም ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በአሳ አንበሪ ውስጥ 3 ቀንና 3 ሌሊት ታውቃላችሁ አይደለ? ዮናስ ለንስሐ የነነዌ ከተማ፣ ነነዌ የምትባል ሞሱል የምትባል ከተማ ነች። አሁን በኢራቅ ውስጥ ያለች ከተማ ነች። ሞሱል ትባላለች ነነዌ። በዛን ጊዜ እግዚአብሔር እንግዲህ ለዛ ህዝብ የንስሐ ጥሪ በዮናስ በኩል እንዲደርስ እግዚአብሔር አድርጓል። ዮናስ እንግዲህ ሲኮበልል ወደ ተርሴስ ወደሚባል ወደ ሌላ አቅጣጫ ሲኮበልል እግዚአብሔር በአሳ ነባሪ ውስጥ 3 ቀንና 3 ሌሊት አቆይቶት ከዛ ተመልሶ ያንን መልእክት አድርሶ ሰዎቹ ንስሐ ገብተዋል። የነነዌ ሰዎች፣ የሞሱል ሰዎች ማለት ነው። በዛ ዘመን የነበሩ ሰዎች ንስሐ ገብተዋልና ሌላ ምልክት አይሰጥህም። ከፈለክ የሰው ልጅ 3 ቀን በምድር ሆድ ውስጥ 3 ሌሊት በምድር ሆድ ውስጥ ይቆያል።
ከዮናስ ደግሞ የምበልጥ ነኝ እኔ አለ ጌታ ኢየሱስ ክርስቶስ። የሚበልጥ በዚህ አለ አለ እና ሌላ ምልክት መሻት አያስፈልጋቸውም ነበር። ነገር ግን ምልክት ቢያደርግ ምን አይሉም? አያምኑም ነበር። በተጨማሪም ማቴዎስ ወንጌል ምዕራፍ 11 ከ12 እስከ 19 ላይ ስናይ ከመጥምቁም ከዮሐንስ ጀምሮ ይላል እስከ ዛሬ ድረስ መንግስተ ሰማያት ትገፋለች። ምክንያቱም መጥምቁ ዮሐንስም እየሰበከ የመጣው የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ነው፣ የንስሐ ጥሪ ነው። ዮሐንስንም ገፍተውታል፣ የእግዚአብሔርን መንግስት ገፍተዋል። መንግስተ ሰማያት ትገፋለች ከዮሐንስ ጀምሮ፣ ግፈኞችም ይናጠቋታል ይላል። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ትንቢት ተናገሩ። ነቢያትም ሕጉም እስከ ዮሐንስ ድረስ ይህንን ተናገሩ፣ ትንቢት ተናገሩ። ልትቀበሉትስ ብትወዱ ይመጣ ዘንድ ያለው ኤልያስ ይሄ ነው። ጌታ ኢየሱስ ክርስቶስ እንደሚመጣ ሕጉም ነቢያቱም እስከ ዮሐንስ ድረስ ትንቢት ተናግረዋል። ሃሌሉያ። ከኔ በኋላ ይመጣል አለ ዮሐንስ። እኔ የጫማውን ጠፍር እፈታ ዘንድ እንኳን የማይገባኝ ነኝ። እሱ በክብር ከኔ ይበልጣል። እኔ አሁን በዮርዳኖስ በውሃ አጠምቃችኋለሁ፣ እርሱ በመጣ ጊዜ በእሳትና በመንፈስ ቅዱስ ያጠምቃችኋል አለ። ሃሌሉያ። ስለዚህ ትንቢት ተናገረ፣ እርሱ በመጣ ጊዜ ብሎ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ዮሐንስ ስለ ኢየሱስ መመስከሩም እናስታውሳለን። ክብር ለኢየሱስ ይሁን። ሃሌሉያ። የሚሰማ ጆሮ ያለው ይስማ። ነገር ግን ይህንን ትውልድ በምን መስለዋለሁ አለ ጌታ ኢየሱስ። በገበያ የሚቀመጡትን ልጆች ይመስላሉ። እነርሱም ባልንጀሮቻቸውን እየጠሩ እምቢልታ ነፋንላችሁ፣ ዘፈንም አልዘፈናችሁም። የሙዚቃ መሳሪያ ስንጫወት ማለት ነው። ዘፈን አልዘፈናችሁም፣ ሙሾ አወጣንላችሁ፣ ዋይ ዋይ አላላችሁም ይሏቸዋል። ዮሐንስ ሳይበላና ሳይጠጣ መጣ፣ እርሱም ጋኔን አለበት አሉት። የሰው ልጅ እየበላና እየጠጣ መጣ። ጌታ ኢየሱስ ክርስቶስ እየበላና እየጠጣ መጣ። እንግዲህ ዮሐንስ እንደምናስታውሰው ዮሐንስ የበረሃ አንበጣ የበረሃ ማር እየበላ ነው የቆየው። እየጾመ መጣ ነው የሚለው መጽሐፍ ቅዱስ። ጋኔን አለብህ አሉት ዮሐንስን። ዮሐንስ ናዝራዊ ነው ታውቃላችሁ። ኢየሱስ ደግሞ የሰው ልጅ እየበላና እየጠጣ መጣ። እርሱም እነሆ በላተኛና የወይን ጠጅ ጠጪ የቀራጮችና የኃጢአተኞች ወዳጅ ይሉታል፣ ጥበብም በልጆቿ ጸደቀች ብሎ ኢየሱስ ክርስቶስ ተናገረ ማለት ነውና ምልክት መሻት ምልክት ቢደረግ መልካም ነው። ተአምራት ቢደረግ መልካም ነው። ተአምራት ስለተደረገ አይደለም እግዚአብሔር የምናመልከው የምንከተለው። ተአምራት ስላልተደረገም አኩርፈን አንሄድም። እግዚአብሔር ግን በተአምራት ሰዎችን እንደሚያኖር እኛ ምስክሮች ነን። እግዚአብሔር ተአምራትን አልፎ አልፎ በሰዎች ሕይወት ውስጥ እንደሚያደርግ ተአምራት በየቀኑ ከተደረገ ሲጀምር ተአምራት አይሆንም አይደል? አሰልቺም እንዳይሆን የእግዚአብሔር መንግስት ክብር ይበልጣል። ኢየሱስ ክርስቶስ ይበልጣል። እንግዲህ ባነሳነው ምሳሌ የመጀመሪያው ልጅ ይሄ አሁን ምዕራፍ 21 ከቁጥር 28 ጀምሮ ያነበብነው ማቴዎስ ወንጌል ላይ ያነበብነው የመጀመሪያው ልጅ መጀመሪያ አባቱን ትእዛዝ ላለመፈጸም ወስኗል እንደምናውቀው አይደለ? አባቱ ሄድና ወደ እርሻ ቦታ ሄድና ስራ አለው። ልጁም አልሄድም አለው ይላል። በኋላ ግን ተጸጸተ አይደል? ተጸጸተ፣ ወደ ልቡ ተመለሰ፣ የታዘዘውን ነገር ፈጸመ። የዚህ የመጀመሪያው ልጅ ምሳሌዎች በፈሪሳውያን ዘንድ የተናቁት ኃጢአተኞች ናቸው። ኃጢአተኞች፣ ቀራጮች፣ ሴተኛ አዳሪዎች እነሱ ራሳቸውን የእግዚአብሔር ወገን አድርገው እነሱ ላይ ጣት የሚቀስሩ ናቸውና እነዚያ በእርግጥ ኃጢአተኞች ናቸው። እነሱም ያውቃሉ ኃጢአተኛ እንደሆኑ፣ አምፀዋል በእግዚአብሔር ላይ። ይሄ መጀመሪያው ልጅ ምሳሌ እንደዛ ነው። አልሄድም፣ አልታዘዝም፣ ወደ እርሻ ቦታው አልሄድም ካለ በኋላ ተጸጽቶ ደግሞ ወደ እርሻው እንደሄደ ትእዛዙ እንደፈጸመ የምናያቸው ናቸውና የተናቁ ሰዎች ናቸው፣ ኃጢአተኞች ናቸው፣ ቀራጮች ናቸው፣ ሴተኛ አዳሪዎች ናቸው። እነዚህ ሰዎች በእግዚአብሔር ላይ በግልጽ ያመጹ ሰዎች ነበሩ። ነገር ግን በአጥማቂው ዮሐንስ የንስሐ ስብከት እንደገና በጌታችን በኢየሱስ ክርስቶስ የንስሐ ጥሪ ትምህርት ተጸጽተው ንስሐ ገብተዋል። እግዚአብሔርም ተቀብሏቸዋል። ዮሐንስ መጥቶ ከኢየሱስ ክርስቶስ በፊት የንስሐ ጥሪ ሲጠራ ብዙ አይነት የማህበረሰብ ክፍሎች ወታደሮችን ጨምሮ ወደ ዮሐንስ ይመጡ እንደነበረ፣ እኛስ ምን እናድርግ፣ እኛስ ከታላቁ ቁጣ እንድንድን ምን እናድርግ እያሉ ይለምኑት ይጠይቁት ነበረ። ዮሐንስም እናንተ የእፉኝት ልጆች ከታላቁ ቁጣ እንድታመልጡ ማን አመላከታችሁ እያለ ትክክለኛው መንገድ ኢየሱስ ክርስቶስ እኔ የእርሱን ጫማ ቅድም እንዳልኳችሁ እኔ የእርሱን ጫማ መሸከም አይገባኝም፣ የጫማውን ጠፍር ማሰር አይገባኝም፣ መፍታት አይገባኝም፣ እርሱ ከኔ በኋላ ይመጣል፣ እርሱ ከኔ በላይ የበረታ ነው ብሎ ኢየሱስን አመላከተው። በዚህ በዮሐንስ ትምህርትና ጥምቀት በንስሐ ተመልሰዋል ሰዎቹ። በዮርዳኖስ ወንዝ ተጠምቀው እነዚህ ኃጢአተኞች፣ ቀራጮች፣ ሴተኛ አዳሪዎች ተመልሰዋል። ጌታ ኢየሱስ ክርስቶስም እንደዛው ነው። ምን ተባለ? እንደውም እሱ እየበላና እየጠጣ ስለመጣ ምን አሉት? ይሄ በላተኛና የወይን ጠጅ ጠጪ ቀራጮችና የኃጢአተኞች ወዳጅ አሉት። የቀራጮችም የኃጢአተኞችም ወዳጅ ነው። አያቸው ኢየሱስ ክርስቶስ በኃጢአት ውስጥ ብትጨማለቁ የተጨማለቅን ሕይወታችን የተጣለ እግዚአብሔርን የማያከብር በነበርንበት ዘመን ከዛ ነው ያወጣን፣ ቀደሰን፣ አጠበን፣ አነጻን። በንስሐ ወደሱ ስንመለስ አጸዳን። ክብር ለኢየሱስ ይሁን። አያችሁ የኃጢአተኛ ወዳጅ ነው ኢየሱስ። ዛሬም በእነዚህ በተባሉትም ከተባሉትም በላይ ዝርዝር ውስጥ ባሉ የኃጢአት ልምምዶች ውስጥ ያሉ ሰዎች በጌታ በኢየሱስ ክርስቶስ አምነው እንዲድኑ ጥሪ እናደርጋለን እንደተለመደው ማለት ነው። እና ቀራጮች ቀራጭ እንግዲህ ባለው በማህበረሰብ ክፍል ተፈላጊ ሰዎች አይደሉም፣ ወይም የሚወደዱ ሰዎች አይደሉም። ምክንያቱም ቀረጥና ግብር የሚሰበስቡት tax collectors ነው የሚባሉት። እነዚህ ለሚገዛቸው ለሚያስገብራቸው ለሮም መንግስት ነው። ሄሮድስ የነሱ የዛ የኒሮ እንደራሴ ነው ወይም የቄሳር እንደራሴ ነው። Sorry፣ ሄሮድስ በአይሁድ ላይ ይገዛ ነበረ። የሄሮድስ እነሱ ደግሞ ተላላኪዎች ናቸው ወይም ሰራተኞች ናቸው። ቀረጥ ከህዝቡ ሰብስበው የሚያስገብሩ ናቸው እና ህዝቡ አይወዳቸው። ኢየሱስ ግን ይወዳቸዋል። ኢየሱስ የተጣሉትን በማህበረሰቡ የተገፉትን ሴተኛ አዳሪዎችን ማን ይፈልጋል? አሁን በዚህ ዘመን ለማዋረድ ለመናቅ ካልሆነ በስተቀር እኮ እንደ እግዚአብሔር እኮ የሚያቅፍ የለም። እግዚአብሔር ግን ወደ ራሱ ጠርቶ አጽድቶ አጥቦ ለራሱ ክብር ያቆማል። ክብር ለእግዚአብሔር ይሁን። ስለዚህ ኢየሱስም ምን አሉት? ወዳጅ ነህ አሉት። የኃጢአተኞች ወዳጅ ነህ አሉት። ክብር ለኢየሱስ ይሁን። እግዚአብሔር ንስሐቸውን ተቀብሏል። ሁለተኛው ልጅ እናንሳና የንስሐን ትርጉም አይተን የዛሬውን ትምህርት እናበቃለን። ሁለተኛው ልጅ ደግሞ በአባቱ የታዘዘውን ለመፈጸም ተስማምቷል አይደል? እፈጽማለሁ፣ እሺ ወደ እርሻ እሄዳለሁ ብሎ ነበር። ወደ እርሻ ቢሄድም ግን እሄዳለሁ ቢልም ግን ወደ እርሻ አልሄደም፣ በተግባር አልፈጸም፣ ቃሉን በስራ ላይ አላዋለም። እሺ ብሏል። እንደውም እንደዛ ነው እኮ የሚለው ቁጥር 30 ላይ ማቴዎስ ወንጌል ምዕራፍ 21 ቁጥር 30 ወደ ሁለተኛውም ልጅ ሄዶ እንደዚያው አለው። ምን የሚለውን ትእዛዝ? ለመጀመሪያው ልጅ የሰጠውን ትእዛዝ፣ ልጄ ሆይ ዛሬ ወደ ወይኑ ቦታ ሄደህ ስራ አለው። ያንኑ ትእዛዝ ነው ደግሞ ለሁለተኛውም የሰጠው። ልጁም እሺ ጌታዬ እሄዳለሁ አለው። ነገር ግን ሳይሄድ ቀረ ይላል። እሺ ብሏል፣ ቃል ገብቷል፣ እሄዳለሁ ብሏል። ምን ማለት ነው? ንስሐ ገባለሁ፣ በቃ እመለሳለሁ ብሏል። ግን አላደረገውም። በተግባር የለም፣ ወደ እርሻው አልሄደም። ይሄ ምሳሌ ፈሪሳውያንን የተመለከተ ምሳሌ ነው። ጌታም ለነሱ አይደል እየመለሰ ያለው ማቴዎስ ወንጌል ምዕራፍ 21 ከ31 እስከ 32 ላይ ከሁለቱ የአባቱን ፍቃድ ያደረገ ማን ነው ብሎ ጠየቃቸው። እነሱም የፊተኛው ነው፣ እምቢ ብሎ ተነስቶ ተጸጽቶ የሄደውን በተግባር የሄደውን። አየህ፣ በአንደበቱ ብቻ እሺ ብሎ የቀረውን ሳይሆን አፍ ላይ ያለ ሳይሆን የሱ ንግግርና ህይወት በተግባር እንደውም በፈቃደኝነት እምቢ ብሎ የነበረ መጀመሪያ ፈቃደኝነቴን አልገልጽም ያለ በኋላ ግን ተጸጽቶ የሄደው ነው ጥሩ ብለው መለሱለት። እውነት እላችኋለሁ ቀራጮችና ጋለሞቶች ወደ እግዚአብሔር መንግስት በመግባት ይቀድሟችኋል። ቀራጮች፣ ጋለሞቶች ወደ እግዚአብሔር መንግስት በመግባት እናንተ ፈሪሳውያንን ሕግ እናውቃለን፣ ሕግ የሙሴን ሕግ እናስተምራለን፣ በሙሴ ወንበር ላይ ተቀምጠናል፣ ፍርድ ከኛ ነው፣ ትእዛዝ ከኛ ነው፣ አስተዳደር ከኛ ነው፣ መውጣትና መግባት በእኛ ነው የምትሉትን ሰዎች ይቀድሟችኋል። እናንተ የምትንቋቸው ኃጢአተኞች፣ እናንተ የምትንቋቸው ቀራጮች፣ እናንተ የምትንቋቸው ጋለሞቶች ከወንድ ጋር የሚዳሩ ማለት ነው። በወቅቱ ወደ እግዚአብሔር መንግስት በመግባት ይቀድሟችኋል። ምክንያቱም ንስሐ ይገባሉ። ዮሐንስ በጽድቅ መንገድ መጥቶላችሁ ነበርና አላመናችሁበትም። ዮሐንስ የመጣው በጽድቅ መንገድ ነው፣ እናንተ አላመናችሁበትም። ቀራጮችና ጋለሞቶች ግን አመኑበት። የመጀመሪያውን የዮሐንስን ስብከት ሰምተው ንስሐ ገቡ፣ repent አደረጉ። ልባቸውንም ቀደዱ፣ ልብሳቸውንም ቀደዱ፣ ኃጢአተኞች ነን አሉ። ሃሌሉያ፣ አመኑበት። እናንተም ይህንን አይታችሁ ታምኑበት ዘንድ በኋላ እንኳን ንስሐ አልገባችሁም ይላል። Even ዮሐንስ ከሄደ በኋላ ጌታም እየሰራ ያለውን ታምራት እያያችሁ እናንተ ፈሪሳውያን እናንተ አላመናችሁበትም። ዛሬም እኮ ሰው እንደዛ እግዚአብሔር ይሰራል፣ እግዚአብሔር ያደርጋል፣ እግዚአብሔር ደካሞችን ይወዳል ተብሎ ሲሰበክ ignore ያደርጋል። የእግዚአብሔርን መልእክት ይጥላል፣ አይሰማም። እግዚአብሔርን ንስሐ አይገባም። ወደ እግዚአብሔር መንግስት ለመጨመር ግን ያስባል። ወንድም አለ የንስሐ እድልህን ተጠቀም። እስቲ ንስሐ ማለት ምን ማለት እንደሆነ እንዲህ ንስሐ ማለት ስለ ቀድሞ በደልና ኃጢአት ከልብ መጸጸት ነው። የመጀመሪያው ቀድሞ ስለሰራው ኃጢአት አሁንም ስለምታደርግ የነበርከውን እስከ ዛሬ ድረስ ጌታ ኢየሱስ ክርስቶስን እስክታገኝ ድረስ ያለውን ኃጢአት ምን ማለት መጸጸት፣ እኔ ኃጢአተኛ ሰው ነኝ። ትዝ ይላችኋል ያ አጭሩ ሰውዬ ዘኬዎስ የሚባል በሾላ ዛፍ ላይ ሆኖ አይደል? ስምዖንም ራሱ ስምዖንም ቤት ጌታ ኢየሱስ ክርስቶስ ሲሄድ እንደዛ እኮ ነው፣ ኃጢአተኛ ስለሆኑ። ጴጥሮስም ራሱ ያንን ተአምራት ካየ በኋላ ማለት በስምህ እንጥላለን ብለው ተነስተው በመረቡን አሶች ሲሞሉ ጴጥሮስ ምንድን ነው ያለው? ጌታ ሆይ እኔ ኃጢአተኛ ሰው ነኝና ከኔ ራቅ ነው ያለው ጴጥሮስ። ምክንያቱም ኢየሱስን ሰው አይቶ መጀመሪያ ራሱን ነው የሚያየው። እኔ ኃጢአተኛ ነኝ ይላል። ኢየሱስ ንጹህ ስለሆነ ቅዱስ ስለሆነ ሕይወቱ ስለሚኮንነን ኃጢአተኞች መሆናችንን ይነግረናል የኢየሱስ መንፈስ። እና የመጀመሪያውን የቀድሞውን በደልና ኃጢአት እንድንጸጸት ያደርገናል። ይሄ የኢየሱስ መንፈስ ንስሐ ማለት ያ ነው። መጸጸት፣ ተበዳዩን አካል በተለይ እግዚአብሔርን ይቅርታ መጠየቅ፣ ይቅር በለኝ ማለት፣ የልብና የመንገድ ለውጥ ማድረግ ደግሞ ሶስተኛው ነው። ሰው ይጸጸታል፣ ይቅር በለኝ ብሎ እግዚአብሔር ፊት ይወድቃል። እግዚአብሔር ፊት ከወደቀ በኋላ የልብና የመንገድ ለውጥ ማድረግ፣ ትላንትና ይሰርቅ ከነበረ ከእንግዲህ ወዲህ አይስረቅ። ትላንት መጽሐፍ እንደዛ ነው የሚለው፣ የሚሰርቅ ከእንግዲህ ወዲህ አይስረቅ፣ እንደውም በገዛ እጆቹ እየሰራ ለሌሎች ያድርግ ነው መጽሐፉ የሚለው። ይካፈል፣ ይስጥ፣ እንደውም ብድራቱ ታላቅ ይሆናል ነው። ከእንግዲህ ወዲህ የሚለው ካመንበት ጊዜ ወዲህ ማለት ነው። እና ንስሐ የመንገድና የልብ ለውጥ ማድረግ ነው። ብዙ ሰዎች በአፋቸው ንስሐ ሲገቡ እናያለን፣ ተመልሰው ግን ያው ነው። እኔ ራሴንም ብዙ ጊዜ አየዋለሁና ንስሐ ገባለሁ በአንድ ጉዳይ ብዬ እግዚአብሔር ፊት እሆናለሁ፣ ተመልሼ ያንን ነገር ሳደርግ ልገኝ ይችላል። አሁንም ግን ንስሐ ነው እድሉ፣ ሌላ መንገድ የለም። ንስሐ ንስሐ ንስሐ። ጌታ ኢየሱስ ክርስቶስን ያልተቀበላችሁ ሰዎች፣ የግል አዳኛችሁ አድርጋችሁ ያላመናችሁ ሰዎች፣ ጌታን ብቻውን የማታመልኩ ሰዎች፣ ከሆነ ከሆነ አካል ጋር ደምራችሁ የምታመልኩ ሰዎች ንስሐ እንድትገቡ ጥሪ ይደረግላችኋል። ጌታ ይወዳችኋል። የመንገድና የልብ ለውጥ አድርጉ፣ ተጸጸቱ በኃጢአታችሁ። እግዚአብሔር ጸጋውን ይሰጣችኋል። ደስ የሚለኝ ክርስትና ውስጥ ያገኘው ትልቅ በረከት አንዱ ኃጢአትን የምናሸንፍበትን ዓለማዊ ምኞትን የምንክድበትን የእግዚአብሔርን የተገለጠ ጸጋ መካፈላችን ነው። ቲቶ ምዕራፍ 2 ቁጥር 11 ላይ አይደል ዓለማዊ ምኞትን ሁሉ የሚያስክድ የእግዚአብሔር ጸጋ ተገልጧል ይላል እኮ። ዓለምን ሁሉ የሚያድን ዓለማዊ ምኞትን ክደን የተባረከውን ተስፋችን ኢየሱስ ክርስቶስ እንድንጠባበቅ በአሁኑ ዘመንም ደግሞ በጽድቅና በቅድስና እንድንኖር የሚያደርገንን ጸጋ እንካፈላለን። በክርስቶስ ኢየሱስ ስንሆን ብቻችንን አይተወንም። መንፈስ ሁልጊዜ ድካማችንን ያግዛል። በደከመን ነገር ላይ ደግሞ መንፈስ ቅዱስ ያበረታናል። ስለዚህ የልብና የመንገድ ለውጥ ማድረግ፣ ተመልሶ በቀድሞ የኃጢአት ስራ ልምምድ አለመገኘት፣ ውሳኔ ማድረግ፣ እግዚአብሔር ከውሳኔያችን ጋር፣ እግዚአብሔር ከፍቃዳችን ጋር፣ እግዚአብሔር እኛ አንችልም በቃም ባልነው ጉዳይ ላይ ከኛ ጋር ለመቆም አቅም ስለሚሰጠን ያንን ማድረግ ንስሐ ይባላል። መታጠብ ማለት ነው። ሌላው ቆሻሻ ነው የሚታጠበው፣ ንጹህ ያልሆነ ነገር ነው የሚታጠበው። ንጹህ ያልሆነ የህይወት ምልልስ ነው፣ የህይወት ታሪክ ነው የሚጸዳው። እግዚአብሔር እንደ አዲስ ይቀድሰናል፣ የራሱ ወገኖች ያደርገናል ማለት ነው። የቀድሞውን የኃጢአት ህይወት የሚቃረን የጽድቅ ህይወት ምልልስ ደግሞ የሚባል አለ። የመጀመሪያውን የሚቃረን ፈጽሞ perpendicular የሆነ ያ እንደዚህ ይሄ እንደዚህ የሚኬድበት የህይወት ምልልስ ደግሞ ይጀመራል ማለት ነው። ከንስሐ በኋላ እርምጃ አለ። የኃጢአትን ህይወት በፊት ስንለማመድ እንደነበረ አሁን ደግሞ የምንለማመደው የጽድቅን ህይወት ነው። ክርስቶስ በእኛ ያደረገው ህይወት መገለጥ ይጀምራል። ይሄ አዲሱ ሰው አሮጌውን ሰው እያሸነፈ አሮጌው ማንነታችን እየተሰቀለ በመስቀል ላይ የተቸነከረ እየሞትን ዕለት ዕለት ለእግዚአብሔር መንግስት የበቃን እስክንሆን ድረስ ክርስቶስን እስክንመስል ድረስ እየተለወጥን የምንሄድበት ህይወት ነው። ከኃጢአት ባርነት ስር አምልጦ ነፃነትን በሚሰጠው ጌታ ስር ተገዢ መሆን። የኃጢአት ባሪያዎች እንዳልሆንን መጽሐፍ ቅዱስ ይነግረናል። እንዳንሆንም ይነግረናል፣ እንዳልሆንም ይነግረናል። ክርስቲያኖችን እንዳንሆንም ይነግረናል፣ እንዳልሆንም ይነግረናል። እና የኃጢአት ባርነት ኃጢአት ገዢ ነበር በእኛ ላይ፣ አሁን ኃጢአት አይገዛችሁም ተብሎ ተጽፏል። ያ ነው በፊት ኃጢአት ይገዛን ነበር። ንስሐ ስንገባ ገዢ እንቀይራለን፣ ጽድቅ ይገዛናል። የጽድቅ ባሪያ መሆን ማለት ነው ንስሐ። የጽድቅ ባሪያ፣ የእውነት ባሪያ፣ የእግዚአብሔር መሆን። ሃሌሉያ! ክብር ለኢየሱስ ክርስቶስ ይሁንና እነዚህ ነው እንግዲህ ዛሬ ከምሳሌው የተማርነው ስለመታዘዝ እና የታዘዘም ልጅ አለ፣ ያልታዘዘም ልጅ አለ። እግዚአብሔርን የሚያምኑ አሉ፣ እግዚአብሔርን የማያምኑ። እግዚአብሔር ድንቅን ተአምራትን ቢያደርግ ምንም የማይደነቁ፣ ቅድም እንደተባለው በገበያ መካከል ሆነው ወዳጆቻቸው እንደሚጠሩ እምቢልታ ቢነፋም ዘፈን የማይዘፍኑ። የሰርግ ጊዜ እንግዲህ እምቢልታ ይደረግ ነበር በእስራኤል ባህል። ሙዚቃ መሳሪያ ነው። ሰዎች ተሰብስበው ያው ለሰርግ የሚሆነውን ነገር ያደርጋሉ፣ ይዘፍናሉ ማለት ነው። Respond ያደርጋሉ። ለዛ stimulus ምላሽ ይሰጣሉ። ሙሾም ሲወርድ ደግሞ አታለቅሱም ማለት ምንም ምላሽ አትሰጡም። ከባድ ነገርም ተናግሮ ቀላል ነገርም ተናግሮ መልካም ነገርም ክፉ ነገር እንደሚገጥማቸውም ተናግሮ ድንጋይ መሆን፣ በድን መሆን፣ ምላሽ አለመስጠት እግዚአብሔርን አያከብረውም። እግዚአብሔርን አያከብረውም። ስለዚህ እነዚህ ፈሪሳውያን የመጀመሪያውን ልጅ እንዲሆኑ፣ የመጀመሪያው ልጅ እንግዲህ እምቢ ብሏል፣ አልታዘዘም፣ እሺ አይልም። በኋላ ግን ተጸጽቶ ሄዷል። እነዚህ ጋለሞቶች፣ ኃጢአተኞች፣ ቀራጮች የንስሐ ጥሪ ሲመጣ መጀመሪያ ከነበሩበት ህይወት እሱን እርግፍ አድርገው ወደ ጌታ ተመልሰዋል። ዛሬም በዚህ ህይወት ያላችሁ ሰዎች እርግፍ አድርጋችሁ ወደ ጌታ ዘወር በሉ፣ ንስሐ ግቡ። እግዚአብሔር እድል እየሰጣችሁ ነው። ሃሌሉያ። ለሚሰሙት ሁሉ ለሚጠሩት ሁሉ ጌታ ባለጠጋ ነው ተብሎ ተጽፏል። ለምትጠሩት ለእናንተ ባለጠጋ ነው እግዚአብሔር። የሚያስፈልጋችሁን የጸጋ ፓኬጅ እግዚአብሔር ይሰጣችኋል። አልችልም ባላችሁት የኃጢአት ልምምድ ውስጥ እግዚአብሔር መቻልን፣ ጥሎ ማለፍን፣ ኃጢአትን ድል አድርጎ መሄድን እግዚአብሔር ጸጋውን በመስጠት ያንን ያደርጋል። ወደ እግዚአብሔር ተመለሱ፣ ወደ እግዚአብሔር እንመለስ። ክብር ለኢየሱስ ክርስቶስ ይሁን። የዛሬው ትምህርታችን እንግዲህ በዚህ ያበቃል። ሳምንት ደግሞ እንደ ጌታ ፈቃድ እንቀጥላለን። ንስሐና መታዘዝ በኢየሱስ ምሳሌዎች በሚል ርዕስ እያየን ነው። ይሄንን ትምህርት ለሌሎች share አድርጉ። እስቲ share በማድረግ እስቲ እናገልግል። ሰዎች ወደዚህ ነገር መጥተው ንስሐ እንዲገቡ እናበረታታቸው። እስቲ share አድርጉ። አንድ ጊዜ share እናድርግና መልእክቱ ይድረስ ለብዙዎች። ምንም ችግር የለውም share ቢደረግ። ጥሩ መልእክት ነው፣ የንስሐ መልእክት ነው። ሰዎች ወደ እግዚአብሔር ሐሳብ፣ ወደ እግዚአብሔር መንግስት ፍቃድ ራሳቸውን፣ ፍቃዳቸውን፣ ልባቸውን እንዲሰጡ መጋበዝ ነው። እንዲጸጸቱ ማድረግ ነው። ሰዎች በኃጢአታቸው ከተጸጸቱ መንገዳቸውን፣ ልባቸውን ለመቀየር እድል ያገኛሉ። ድንጋይ አይሆኑም። እነዚህ ፈሪሳውያን ግን ድንጋይነት አለ። ጌታን አያምኑም። ታምራት እየተደረገም እንደውም ምልክት አላሳያችሁም አለ። ምልክት አላሳይም ካስፈለገ ብሏል። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለኢየሱስ ክርስቶስ ይሁን። Share አድርጉ። ይሄንን ትምህርት መልሼ በ YouTube ላይ እጭነዋለሁ። YouTube ኤንም subscribe አድርጉ። ብዙ subscribe የለኝም። ያው እኔ ለሌላ አይደለም ለወንጌል ስራ ነው YouTube ኡንም የምንጠቀምበት፣ እግዚአብሔርን ስራ ለማስፋት ነው። አብረን እንሰራለን። ተባረኩ። ወዳችኋለሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። ሻሎም።